በሰሜን ዕዝ ላይ የተፈጸመው ጥቃት ሁለተኛ ዓመት መታሰቢያ ጥቅምት 24ን መቼም አንረሳውም በሚል መሪ ቃል የፊታችን ሐሙስ በመላ ሀገሪቱ እንደሚካሄድ የመንግስት ኮሙኒኬሽን አገልግሎት አስታወቀ። አንዳንድ ምዕራባውያን ሀገራት በኢትዮጵያ የውስጥ ጉዳይ የሚያደርጉትን ጣልቃ ገብነት የሚቃወም ሰልፍ የፊታችን ሐሙስ በዋሽንግተን ዲሲ እንደሚካሄድ ተገለጸ። በሳይበር ደህንነትና ሉዓላዊነት ዙሪያ የሚወጡ ሕጎችና ፖሊሲዎች ተገቢውን ትኩረት እንዲያገኙ በትኩረት ሊሰራ እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። የግብርና ሚኒስቴር ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ጋር በቡና እሴት ሰንሰለት የተሰማሩ አካላትን የሚያግዝ የ10 ሚሊዮን ዩሮ ፕሮጀክት ተፈራረመ። በ2015 በጀት ዓመት የመጀመሪያ ሩብ ዓመት ከወጪ ንግድ 950 ሚሊዮን የአሜሪካ ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ።